أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب والصلاة والسلام على نبي العجم والعرب وعلى جميع الآل والصحب أما بعد السلام عليكم ورحمة الله وبركاته። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነው፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገው በአላህ ስም እንጀምራለን። አልሐምዱሊላህ ረቢል ዓለሚን የተሟላ ምስጋናና ውዳሴ ለዓለማቱ ጌታ ለአላህ ተባረከ ወተዓላ ይሁን። አርረሕማን አርረሒም ረሕማንና ረሒም ለሆኑ፣ ማሊክ የውም ዲን የቅያም ቀን የፍርዱ ቀን ብቸኛ ዳኛና ባለቤት ለሆኑ፣ ኢያከ ነዕቡዱ አንተን ብቻ ነው የምናመልከው፣ ወኢያከ ነስተዒን ካንተን ብቻ ነው በሁሉም ነገር እገዛና እርዳታ የምንፈልገው የምንጠብቀው። ካንተ ከምንፈልጋቸው እርዳታዎች መሃል አንዱ ያውም ዋናው ኢህዲነ ሲራጠል ሙስተቂም ቀጥ ያለውን ወደ አንተ በሰላም የሚያደርሰውን መንገድ ምራን፣ እዛ ላይም አጽናን። ሲራጠ አለዚነ አንዐምተ ዐለይሂም አንተ እውቀትና ተግባርን በማደል ጸጋህን ሙሉ ያደረክላቸው ሐቅን አውቀውት እንዲከተሉት ያደረካቸው የደጋግ ባሮችህን የነቢዮችን የሷሊሖችን መንገድ ምራን። ገይሪል መግዱቢ ዐለይሂም እያወቁ በማጥፋታቸው ምክንያት የአላህ ቁጣ የሰፈረባቸው የአይሁዶችና የመሰሎቻቸውን ያውቁ አጥፊዎችን መንገድ ሳይሆን፣ ወለዳሊን ነቢይ ተልኮላቸው መመሪያ መጥቶላቸው ሳለ ሐቅን መከተል አሻፈረኝ ብለው በጀህልና የሚጓዙ የነሳራዎችና የመሰሎቻቸውን መንገድ ሳይሆን እውቀትን እና ተግባርን አንድ ላይ አድርገው የሚጓዙ የደጋግ ባሮችህን መንገድ ምራን። አላሁመ አሚን። አላህ ተባረከ ወተዓላ ቁርአንን ለመላው የሰው ልጆች መመሪያ ከጨለማ መውጫ አድርጎ አውርዶታል። እነሆ ቁርአንን እርሱ ራሱ አውርዶት እርሱ እንደሚጠብቀውም ቃል ገብቷል። ቁርአን በተለያየ መልኩ ተጠብቋል። ከሰማይ ወደ መሬት ሲወርድም በመላይኮች እንዲጠበቅ አላህ አድርጓል። ነቢ ዓለይሂ ሰላቱ ወሰላም ሲያደርሱትም በተለያየ መልኩ ሸይጣን ጣልቃ እንዳይገባ አላህ ተባረከ ወተዓላ ጠብቆታል። እስካለንበት ጊዜ ድረስም ሲነበብም ይሁን ሲጻፍ ሲተላለፍ እንዲጠበቅ አላህ ተባረከ ወተዓላ አድርጓል። ይሄም የቁርአንን ተአምራዊነት በግልጽ ከሚያሳዩ ነገሮች መሃል አንዱ ነው። 15 ክፍለ ዘመናት አልፈዋል። 15ኛው የሂጅራ ክፍለ ዘመን ላይ እስክንደርስ ድረስ ባለው ጊዜ ማንም ቁርአን ላይ እጁን ማስገባት አልቻለም። ነገር ግን በስተመጨረሻ ቁርአንን መረዳት በተመለከተ በቁርአን መስራትን በተመለከተ በዛ ያሉ አዳዲስ ነገሮች ይታዩ ጀምረዋል። ሰዎች ከቁርአን ሲርቁ ነው የእስላም ጠላቶች እጅ ማስገባት የቻሉት፣ እኛን መከፋፈል የቻሉት። ቁርአን ልዩነትን ሊያስወግድ ወደ ትክክለኛው አንደኝነት ወይም ብቸኝነት ወደ ትክክለኛው አንድነት ሊጣራ የወረደ መጽሐፍ ነው። ቁርአን አንድ ሊያደርገን የሚችለው ቁርአን የሚዋጋውን ሽርክን፣ ቢድዓን፣ ስንጠነቀቅ ነው። ዋናውና የአንድነት ምንጭ የሆነው ቁርአን ላይ ቢድዓ ከተፈጠረ፣ ሰዎች እንደፈለጉ ከቀሩት፣ ሰዎች እንደፈለጉ ከተረጎሙትና ከተረዱት ልዩነትን ማስወገዱ ቀርቶ አንዳንድ ሰዎች ዘንድ ባለማወቃቸው ቁርአን ራሱ የልዩነት ሰበብ ሊሆን ይችላል ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም የተወሰኑ ሰዎች በቁርአን ዙሪያ ሲጨቃጨቁ በሰሟቸው ጊዜ ቀልባችሁ አንድ እስከሆነ ድረስ ቁርአንን ቅሩት፣ በቁርአን ምክንያት መለያየትና መጨቃጨቅ ከተፈጠረ መቅራቱን ትታችሁ ተነሱ፣ ተበተኑ ያሉት ነብዩ ሰለላሁ ዐለይሂ ወሰለም። እነሆ ቁርአን ከሰማይ ከወረደበት መውረድ ከጀመረበት ጊዜ ጀምሮ እስካለንበት ጊዜ ድረስ ቁርአን አጻጻፉ ላይ አቀራሩ ላይ ተጠብቋል። አረቡም አረብ ያልሆነውም አዋቂውም ሕፃኑም ወንዱም ሴቱም ቁርአንን ለመሐፈዝ ይረባረባል። አላህ ተባረከ ወተዓላ ቁርአንን እኛን ያወረድነው እኛው እንጠብቀዋለን ብሎ ቃል ገብቶ ነበርና ይህን ቃል በተለያየ መልኩ ሲተገበር እያየ ነው። ቁርአኑ በቋንቋቸው ከወረደ አረቦች ይልቅ አረብ ያልሆኑት ቁርአንን በሚገባ አሳምረው ሲቀሩ በሚያስገርም መልኩ ከቃሉ አልፈው የገጽ የአንቀጽ ቁጥሮችን ሲሐፍዙ እያየን ነው። ይሄ ሁሉ እኛን ሊጠቅመን የሚችለው የቁርአንን ማዕና ስንረዳ፣ ዓላማው ሲገባን፣ ቁርአንን ተግባራዊ ማድረግ ስንችል። ቁርአንን በአግባቡ እንዳንረዳ፣ ቁርአንን በአግባቡ እንዳንጠቀምበት፣ እኛን እንዳይለውጠን፣ ትውልድን እንዳይቀይር ከሚያደርጉ ነገሮች መሃል አንዱ ከቁርአን ጋር የተያዙ ቢድዓዎች ናቸው። ቁርአን የመጣው ቢድዓን ለማጥፋት ነበር፣ ሽርክን ለማስወገድ ነበር፣ ጅህልናን ለማስወገድ ነበር። እነዚህ ችግሮችን ቁርአን ማስወገድ የሚችለው ቁርአኑ በወረደው መልኩ ስንቀራው፣ በወረደው መልኩ ወይም በወረደለት ዓላማ መሰረት ስንረዳው ነው። ከጥንት ጀምሮ ዑለሞች ከቁርአን ጋር ሰዎች የሚያገናኟቸው ቁርአንን አያይዘው ቁርአንን አሳበው የሚፈጥሯቸው ቢድዓዎችን አስጠንቅቀዋል። በጥቅሉ እስልምና ውስጥ የተቀመጠ አንድ መርህ አለ። ይኸውም ማንኛውም ከዲን ጋር ግንኙነት ያለው ዒባዳ የሚባል ነገር ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ወይም ደግሞ ተግባር ወይም ደግሞ አይቶ ማሳለፍና ማጽደቅ መረጃ እስከሌለው ድረስ ዲን ሊሆን አይችልም የሚል የጸና መርህ አለ። ዲን አልእስላም ውስጥ ማንኛውም ነገር ወደ አላህ የሚያቃርብ ዒባዳ ነው፣ አጅር የሚያስገኝ ነው የሚባለው ረሱሉ ዓለይሂ ሰላቱ ወሰላም ሲያዙ አሊያ ደግሞ ራሳቸው ሲሰሩት አሊያ ደግሞ ባጠገባቸው በዘመናቸው በሕይወት እስካሉ ድረስ ሲሰራ አይተው አውቀው ዝም ካሉ ብቻ ነው። ከዚህ ከሶስቱ ውጪ በየትኛውም መልኩ ዒባዳ ሊባል አይችልም። ከቁርአን ጋር እንኳ አያይዘው ሰዎች ቢሰሩት ማለት ነው። ብዙ ጊዜ ዲን ላይ ቢድዓ የሚፈጠረው አዳዲስ ነገሮች የሚመጡት እማ ድንበር በማለፍ ከልክ በላይ በማጥበቅ ወእማ በቸልተኝነት ነው፣ ዲንን ባለመረዳት ነው። የቁርአንን የሐዲስን ጥቅሶችን በመሰለኝ በግምት በመረዳት ነው። ጅህልና እንዲስፋፋ ወይም ቢድዓ እንዲስፋፋ መነሻ ከሚባሉ ነገሮች አንዱ ሰዎች ቢድዓ ማለት ምን ማለት እንደሆነ አለማወቃቸው። በዛ ያሉ የእውቀት ባለቤቶችና ዲንን የማድረስ አማና ያለባቸው ሰዎችም ቢድዓን ምንነቱን ከማብራራት ከቢድዓ ከማስጠንቀቅ ወደ ኋላ ማለታቸው። በተለይ ባለንበት ጊዜ ቢድዓና ሱና በብዛት ተቀላቅሏል። ሐቅና ባጥል ብዙዎች ዘንድ ተለባብሷል፣ ተቀላቅሏል። ወደ ሱና መጣራት ከቢድዓ ማስጠንቀቅን ብዙ ሰዎች ከማክረር ጋር ከማጥበቅ ጋር የሚያያይዙበት ሁኔታ አለ። ሸይጣን ከምንም በላይ ከሽርክ ቀጥሎ የሚፈልገው ቢድዓን። ሰዎች ቢድዓ ውስጥ ከገቡ የፈለጉትን ሸይጣን የፈለገውን እንደሚያደርጉለት ስለሚያውቅ ከሽርክ ቀጥሎ ሰዎችን ቢድዓ ውስጥ መዘፈቅ ነው የሚፈልገው። ምክንያቱም ቢድዓ የኩፍር መንገድ ነው ተብሏል። ዲኑ ሙሉ አይደለም ማለት ነው ቢድዓ መፍጠር። ነብዩ ሰለላሁ ዐለይሂ ወሰለም ዲኑን በሚገባ አላደረሱም ማለት ነው።
ቢድዓ ብሎ ማለት ማንኛውም ዲን ላይ መሰረት የሌለው ነገር ማለት ነው። ነቢይ ያልሰሩ፣ ሶሓቦች ያልሰሩት፣ ቁርአንና ሐዲስ ላይ ማስረጃ የሌለው፣ በመሰረቱ ዛሂሩ ጥሩ ቢሆንም በነቢይ ዘመን መስራቱ አስፈላጊ ከመሆኑ ጋር ለማድረግ የሚከለክል ነገር ካለመኖሩ ጋር ምክንያቱ ከመገኘቱ ጋር ያልተደረገ ነገር በሙሉ ቢድዓ ይባላል። ድርጊቱ ራሱ መልካም ስራ ቢባል፣ ድርጊቱ ራሱ ኸይርና ጥሩ ቢሆንም በነቢይ ዘመን ማድረጉ አስፈላጊ ሆኖ ተገኝቶ ሳለ የማድረጉ ብቃት እያለ ተመቻችቶ ሳለ ሁኔታው ለማድረግ የሚከለክል ነገር ምንም ሳይኖር ነቢይ ያላደረጉት ነገር በሙሉ ቢድዓ በመባል ይታወቃል። እነሆ ባለንበት ጊዜ ከምንም በላይ ወደ ቢድዓ የሚጣሩ ሐቅና ባጥልን የሚቀላቅሉ የእስላምን ልብስ ለብሰው የሙስሊሞችን ቁርአን፣ ሱና፣ ሐዲስ ሁሉ እያጣቀሱ ወደ ጥመት ወደ ቢድዓ የሚጣሩ ሰዎች በመብዛታቸው ቁርአንን አጥብቀን እስካልያዘን ድረስ ቁርአንን አዳዲስ ከመጡ ነገሮች እያነጻጸረን ቁርአን ውስጥ ያለውን በመቀበል ቁርአን ውስጥ የሌለውን በመጣል ዲናችንን እስካልመራን ድረስ በቢድዓ መጠቃታችን የማይቀር ነው። እነሆ ቢድዓ ሁሉም መጥፎ ከመሆኑ ጋር ይበልጥ ደግሞ ቢድዓ የሚያስጠላው ከቁርአን ጋር ሲያያዝ ነው። ቁርአን የመጣው ቢድዓን ሊያስወግድ ነበር። ቁርአን ውስጥ ቢድዓን ማስገባት ቁርአን የቀራ ሰው፣ ቁርአን የሐፈዘ ሰው፣ ቁርአንን የሚቀራና የሚያውቅ ሰው ቢድዓ መስራቱ እጅጉኑ ተቃራኒ የሆኑ ነገሮችን ለማጣጣም መሞከርና ሞኝነትን የሚባል። ይበልጥ ደግሞ የሚያሳዝነው ቁርአኑን ራሱን መቅራት ጋር የሚተሳሰር ቢድዓ ሲኖር ነው። ቁርአን ወደ አላህ መቃረቢያ በቀላሉ ሰዎች ሀብታም የአኼራ ሀብታም የሆኑበት መንገድ ነው። በአንዱ ፊደል 10 ሐሰና ነው የሚገኘው። እስከ 700 ከዛም በላይ አላህ እጥፍ ድርብ አድርጎ ይሰጣል። በዚህ መልኩ በቀላሉ አረቡም አጀሙም ማዕናውን የሚያውቀውም የማያውቀውም አጅር የሚያገኝበት የቲላዋ የቁርአን ንባብ ዒባዳን ከቢድዓ ጋር ካያያዝ ነው በየቀኑ እንኳ ብናኸትም በየሶስት ሶስት ቀን እንኳ ብናኸትም ከንቱ ልፋት ነው የሚሆነው። ምክንያቱም መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብላ ነቢ ሰላቱ ወሰላም። ቁርአን እናንብብ፣ ሶላት እንስገድ፣ ዝክር እንበል፣ ነብዩ ባደረጉት መልኩ ካላደረግነው አፈጻጸሙ አዲስ ፈጠራ ካለበት ስራው ተመላሽ ነው የሚሆን። እነሆ የቁርአን ሰዎች ቁርአን የሚያጠኑ፣ ቁርአን የሚሐፍዙ፣ ቁርአን የሚቀሩ የሚያስቀሩ ሰዎች የኡማው ብርሃን ናቸው። እነሱ ከቢድዓ ካልጠሩ ሌሎች ከቢድዓ ሊጠሩ አይችሉም። ለዚህም ነው የረሱሉ ሰለላሁ ዐለይሂ ወሰለም ምስጢር አዋቂ የነበሩት የነቢን ዐለይሂ ሰላቱ ወሰላም ምስጢር አዋቂ የነበሩት ሶሓቢ ሑዘይፋ ኢብኑል የማን ረዲየላሁ ዐንሁማ መስጂድ ላይ ቁርአን የሚቀሩ የሚያስቀሩ ሰዎች ጋር በመሄድ የሚመክሯቸው ምክር ነበር። እናንተ የቁርአን ሰዎች ሆይ አላህን ፍሩ፣ ቀጥ በሉ፣ ግራ ቀኝ አትበሉ፣ ቀጥ ካላችሁ ምንኛ ያምራል እያሉ ያነሳሷቸው ነበር። ከዚህም አያይዘው ኩሉ ዒባደትን ለም የተዓበድ ቢሃ አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ፈላ ተዓበዱሃ ይሏቸው ነበር። የተቀመጡት መስጂድ ውስጥ ነው። የሚማማሩት ቁርአንን ክብ ክብ ሰርተው ቁርአን ይቀሩ ነበር። ሑዘይፋ ኢብኑል የማን ረዲየላሁ ዐንሁ ወአርዳህ ብዙ ፊትናዎችን የፊትና ሰበቦችን የሚያውቁት ሶሓቢ እናንተ የቁርአን ሰዎች ሆይ ቀጥ በሉ፣ ተስተካከሉ፣ ግራ ቀኝ አትበሉ። እናንተ ቀጥ ካላችሁ የኡማው ጉዳይ የዲኑ ጉዳይ ይስተካከላል። እናንተ ግን ግራ ቀኝ ካላችሁ አደጋ ነው። ምክንያቱም ሰዎች አርአያ የሚያደርጉት ቁርአን ያውቃል የሚባልን ሰው እሱ ከተበላሸ ከኋላ ያሉ ሰዎች በሙሉ እሱን አርአያ የሚያደርጉት ሰዎች በሙሉ ስራቸውም አስተሳሰባቸውም ይበላሻል። ይሄን ግልጽ ለማድረግ ማንኛውም የረሱል ሰለላሁ ዐለይሂ ወሰለም ሶሓቦች ያልሰሩትን ዒባዳ ዒባዳ ነው ብላችሁ አትልፉበት፣ አትስሩት። ፈኢነ አልአወለ ለም የደዕ ሊልአኺሪ መቃላ ይሏቸው ነው። ከፊት ያለፉ ሶሓቦች ከፊት ያለፉ አማኞች ነቢ አቡበክር፣ ዑመር፣ ዑስማን ሌሎችም ታላላቅ ሶሓቦች ከኋላ የሚመጡ ሰዎች ይስሩት ያሟሉት ብለው የተዉት የዒባዳ አይነት የለም። ሁሉንም የዒባዳ አይነት ሰርተው አልፈዋል። ዲን አልእስላም ሞልቷል። እናንተ መከተል ነው ያለባችሁ።
አዲስ ቃል፣ አዲስ አስተሳሰብ፣ አዲስ ዒባዳና ስራ ማምጣት የለባችሁም ያሉ ያስጠነቅቋቸው ነበር። የቢድዓ ተቃራኒ ሱና ነው። ሱና ማለት የነቢ ዓለይሂ ሰላቱ ወሰላም ንግግር፣ ተግባር አይተው ያጸደቁት ነገር ማለት ነው። ማንኛውም ስራ ተቀባይነት ሊያገኝ የሚችለው ሱናን ከገጠመ ነው። የሚታየው የስራው ብዛቱ አይነቱ ሳይሆን ሱና ይገጥማል አይገጥምም፣ ነቢይ ሰርተውታል አልሰሩትም ነው መባል ያለበት። ማንኛውም ሱና የማይቀበለው ነገር ቢድዓ ይባላል። ቢድዓ በሙሉ አላህ ዘንድ ተመላሽ ነው። ይሄን ለመለየት የሚረዳን ቀደም ሲል የተጠቀሰ አንድ መቋጠሪያ አለ። ማንኛውም ዒባዳ የሚባል ነገር ከረሱሉ እውቅና ያስፈልገዋል። ይህ እውቅና ወይም አድርጉ ብሎ በማዘዝ ነው፣ ወይም ራሳቸው ሰርተው በማሳየት ነው፣ ወይም በእሳቸው ዘመን እሳቸው በህይወት እያሉ ሲሰራ ሲደረግ፣ ወይም እሳቸው በማየት አሊያ ደግሞ እሳቸው ባያዩትም ወህይ የወረደ ስለሆነ አላህ አውቆ ዝም የተባለ ከሆነ ነው ፈቃድ አግኝቷል የሚባል። ይህ ከሌለ በየትኛውም መልኩ የሰው ልጆች የሚሰሩት ስራ አላህ ዘንድ ዒባዳ ሊባል ተቀባይነት ሊያገኝ አይችልም። ቁርአን መቅራት እንኳ ቢሆን፣ ጾም እንኳ ቢሆን፣ በጥቅሉ ከዒባዳ ጋር የተያዙ ስድስት ነገሮች ነው ያሉት። አንደኛው የዒባዳው ሰበብ ምክንያቱ፣ ሁለተኛ የዒባዳው አይነት፣ ሶስተኛ የዒባዳው መጠን፣ አራተኛ የዒባዳው አፈጻጸም፣ አምስተኛ ዒባዳው የሚከናወንበት ጊዜ፣ ስድስተኛ ዒባዳው የሚከናወንበት ቦታ ነው። ማንኛውም ሰው በመሰረቱ የተፈቀደ ዒባዳ እንኳ ቢሆን ባልተፈቀደበት ቦታ ላይ ሊያከናውነው አይገባም። ባልተፈቀደበት ነቢዩ ዓለይሂ ሰላቱ ወሰላም ስሩት ብለው ባልገደቡት ወቅት ሊገድበው አይገባም። ነቢዩ ዓለይሂ ሰላቱ ወሰላም ባልገደቡት መጠንም ሊገድበው አይገባም። ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ሰርተውት የማያውቁትን አይነት ዒባዳ ፈጥሮ ሊሰራም አይገባም። እነዚህ ስድስት ነገሮችን የጠበቀ ዒባዳ ለነዚህ ለስድስቱም ነገሮች በቂ ምክንያት መረጃ ሊያቀርብ የሚችልን ዒባዳ የሰራ ሰው አላህ ዒባዳውን ይቀበለዋል። በመሰረቱ ስራው መልካም እንኳ ቢባል ኸይር እንኳ ቢባል የእሱን አይነት ስራ ነቢዩ እንኳ ሰርተው ቢሆን መጠኑ ላይ እኛ ሰዎች እጅ ካስገቡበት፣ አፈጻጸሙ ላይ እጅ ካስገቡበት፣ ከቦታ ከጊዜ ጋር ነቢዩ ሳያስተሳሰሩት ሰዎች ካስተሳሰሩት፣ በቁጥር ከገደቡት ነቢዩ ሳይገድቡ ድርጊቱ በመሰረቱ የሚቻል ቢሆንም አፈጻጸሙ ቢድዓ ያስብለዋል። ከነዚህ በአንዱ ቢድዓ ከተቀላቀለበት ስራው ውድቅ ይሆናል። ዒባዳ በነስ የተገደበ ነው ስንል እነዚህ ስድስቱን ነገሮችንም ያካተተ ነው። ዒባዳ ዒባዳ የሚሆነው ከነቢዩ እውቅና ሲያገኝ ነው ብለናል። ስድስቱም ነገሮች ደሊሉ የሚያካታቸው ሲሆን ደሊሉ ስድስቱንም ነገሮች እንደሚፈቀዱ የሚያሳይ ሲሆን ነው ዒባዳው እውቅና ሊያገኝ የሚችለው። እነሆ ዲናችን ውስጥ ከብዛትም አንጻር ይሁን ከአይነትም አንጻር ይሁን ከአፈጻጸምም አንጻር ይሁን ዒባዳ የሚባል ነገር የለም ነቢዩ የፈቀዱት የደነገጉት ካልሆነ በስተቀር። ሙሽሪኮችን ዋሕይ መጥቶላቸው ነቢይ ተልኮላቸው አይ በድሮው ነው የምንሄደው ያሉ ሰዎችን አላህ ሲያወግዛቸው أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሏቸዋል። እንደው ወሕይ መጥቶ ነቢይ ተአምር ይዞ መጥቶ እያስተማራቸው ነው። ተአምሩን በዓይናቸው እያዩ ነው። በራሳቸው ጊዜ ነቢዩ ከሚያሳዩአቸው ተአምሮች አልፈው እነሱ የጠየቁትንም አይነት ተአምር ጭምር ነቢይ ያሳዩአቸው ነው። ከመሆኑም ጋር አይ ያንተን መንገድ መከተል አሻፈረኝ፣ ስሜቴን ነው የምከተለው፣ ድሮ ያደግኩበትን ነው የምቀበለው እያሉ ነው። ለመሆኑ أم لهم شركاء እንደው ለነሱ ልክ እንደ አላህ የሚያመልኳቸው አማልክት አጋሮች አሏቸው እንዴ? شرعوا لهم من الدين ሃይማኖት የደነገጉላቸው ما لم يأذن به الله አላህ ያልፈቀደውን አላህ እውቅና ያልሰጠውን አይነት ሃይማኖት ደንግገው ህግ አርቅቀው በዚህ ሂዱ ብለው የሚያዟቸው እንደ አላህ ህግ አውጪ የሆኑ አጅር ሊሰጡ ያጠፋን ሊቀጡ የሚችሉ ጀነት ጀሃነም በእጃቸው ያለ የሆኑ ለአላህ አጋር ባላንጣ አቻ ሊሆኑ የሚችሉ አምላኮች አሏቸው እንዴ ብሎ አላህ በስቲንካር መልኩ በማውገዝ መልኩ ጠይቋል። የለም፣ ነገር ግን አላህ ታጋሽ ነው። ወለውላ ከሊመቱል ፈስሊ ለቁድየ በይነሁም፣ ለእያንዳንዱ ነገር አላህ ጊዜ አበጅቶለት በቀደር ገድቦት ባይሆንማ እነዚህ ሰዎች ላይ አላህ እርምጃን ይወስድ ነበረ። ወኢነ ዛሊሚነ ለሁም ዐዛቡን አሊም። ዱንያ ላይ እርምጃ ባይወሰድባቸውም በዳዮች ናቸው። የአላህን ሕግ አልቀበል ብለው ሌላ ራሳቸው የፈጠሩትን እየተከተሉ ነው። በዳዮች ናቸው። ለበዳዮች አኺራ ላይ መጥፎ ቅጣት አለላቸው ብሏል። ይሄን ሙፈሲሮች ሲፈስሩ ማንኛውም ረሱሉ ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ሱና በመተው እሳቸው ያልሄዱበትን መንገድ ይዞ የሚሄድ ማስረጃ ሳይኖረው አንድን ነገር ፈጥሮ የሚሰራ በሙሉ ፈጠራውን የጀመረለትን ሰው ተከትሎ መሄዱ እሱን እንዳመለከው ነው የሚቆጠረው ብላ። እነሆ ማንኛውም ዲን ላይ ያልተፈቀደን ነገር ማድረግ የሚያስከትላቸው ብዙ መዘዞች አሉ። ማንኛውም በዲን ያልተፈቀደ በዲን እውቅና የሌለው ከብዛቱም አንጻር ይሁን ከአፈጻጸሙም አንጻር ይሁን ከአይነቱም አንጻር ይሁን ከነቢዩ ከሰሐቦቻቸው በኢጅማዕ ያልተገኘን ነገር ማድረግ ብዙ የሚያስከትለው መዘዝ አለ። አንደኛው ያልተፈቀደውን ስናደርግ የተፈቀደውን መተው ይመጣል። ያልተፈቀደውን ያልተደነገገውን የሚያደርግ ሰው የተደነገገውን የተፈቀደውን ማድረግ ይተዋል፣ ይረሳዋል። ለምሳሌ ከፈርዱ ሰላቶች በኋላ ሀገራችን ላይ በብዛት እንደሚታየው ኢማሙ ካሰላመተ ገና አንድ ደቂቃ ሳይሞላ ድምፁን ጮክ አድርጎ ዱዓ ማድረግ ይጀምራል። ሰዎችም አሚን ማለት ይቀጥላሉ። ከረሱሉ ሰለላሁ ዐለይሂ ወሰለም እንደዚሁ ከሶሐቦች የተገኘው ሶላት እንዳለቀ በግል የሚባል ዝክር ነው ያለው። 4 ደቂቃ 3 ደቂቃ አካባቢ ሊወስድ የሚችል ረጋ ብለን በምላስ በልብ ካልነው ማለት ነው። ሰዎች ይሄን ሱና ትተው ሶላት እንዳለቀ ከመቼው እንኳ ዝቅተኛውን እንኳ 25 10 ጊዜ የሚባለውን ተስቢህ፣ ተሕሚድ፣ ተህሊል መጨረስ በማያስችል መልኩ ወዲያውኑ የጀማዓ ዱዓ ሲያደርጉ ይታያል። ከሶላት በኋላ በጀማዓ በጋራ ዱዓ ማድረግ የተለመደውን ቋሚውን የተፈቀደውን አጅር የሚያስገኘውን ጀነት የሚያስገባውን ወንጀል የሚያራግፈውን ከሶላት በኋላ የሚባለውን ዚክር ሰዎች እንዲተው ሰበብ ሆኗል። ሌሎችም አጋጣሚዎች ላይ ሰዎች ያልተፈቀደውን በማድረግ ከተጠመዱ እዛ ቦታ ላይ ተደንግጎ ተፈቅዶ የነበረውን ነገር ይተውታል። ሁለቱ ይጋጫሉ። ምክንያቱም ሐቅና ባጥል አንድ ሊሆኑ አይችሉም። የሱና ውዴታ ልቡ ላይ የሌለ ሰው በዛ ፋንታ የቢድዓ ውዴታ ውስጡ ላይ ይተካል። ሱናን ፈልጎ ተከታትሎ በመተግበር ራሱን ያልጠመደ ሰው ራሱን ያልወጠረ ሰው በቢድዓ ነፍስያው ተጠምዷል፣ ሸይጣን ይጠምደዋል። ኢዛ የተደነገገውን የተፈቀደውን ትቶ ያልተፈቀደውን በደመነፍስ በግምት በመሰለኝ በተመቸኝ ማድረግ የተፈቀደውን እማ ሳናቅ እንድንተወው አሊያ ደግሞ ብናቀውም የከበደን እንድንተወው ሰበብ ይሆናል። ሁለተኛ ሸሪዓ ላይ አስተያየት ለማቅረብ ሰበብ ይሆናል፣ ወይም ሸሪዓ ላይ ክፍተት አለበት የማለትን በር ይከፍታል። እዚህ ጋር ሸሪዓ ላይ የተቀመጠ ዒባዳ ካለ ያን ነው ማድረግ ያለበት። የተቀመጠ ኻስ የሆነ ዒባዳ የሚደረግ ነገር ከሌለ ዝም ነው ማለት ያለበት። የተደረገውን በመተው የተደነገገውን በመተው አሊያ ደግሞ ማይታወቀውን በማድረግ አዲስን ነገር ፈጥረን ቋሚ አድርገን ዒባዳ ነው ብለን ከያዝነው ሸሪዓ ሙሉ አይደለም ያለን። እኛም አስተያየት እያቀረብን እያሻሻለን ሌሎችም ሸሪዓ ላይ ተመሳሳይ ነገር እንዲፈጥሩ በር የከፈተን። ዲኑ ደግሞ ነቢዩ ሊሞቱ 81 ቀን ገደማ ሲቀራቸው አልየውመ አክመልቱ ለኩም ዲነኩም በሚለው አንቀጽ ተሟልቷል። ዛሬ ዲኑን ሙሉ አደረግኩላችሁ ብሏል። ኢማም ማሊክ ረሒመሁላህ ተዓላ ይህ አንቀጽ የወረደ ለት ላይ ዲን ያልነበረ ነገር ከዛ በኋላ ዲን ሊሆን አይችልም ብለዋል። ዲን ሙሉ ነው። ሙሉ የሆነ በውሃ የተሞላ በወተት የተሞላ ዕቃ ላይ ሌላ ውሃ ሌላ ወተት ብንጨምር ወደ ላይ ነው የሚፈሰው፣ አይቀበልም። ወሀከዛ ዲኑ ነቢዩ ሊሞቱ አካባቢ ሞልቷል። ከዛ በኋላ ከሰው ልጆች የሚጠበቀው መተግበር ነው። የተደነገገ ካለ እንሰራለን፣ የተደነገገ ከሌለ ጥበበኛው አላህ እዚህ ጋር ምንም የሚያስቀምጠው ነገር የለምና ሌላ ብዙ የተደነገጉ የተፈቀዱ ነገሮች አሉ። ወደዛ ልናመራ ይገባናል። በሶስተኛ ደረጃ ዲን ላይ ያልተፈቀደን ያልተደነገገን አላህና መልእክተኛው ያልፈቀዱትን ነገር ማድረግ አላህ የማይወደውን ረሱል የማይወዱትን ነገር ይወደዳል ማለት ይሆናል። ማንኛውም ሰው ከቁርአን ወይም ከሐዲስ ወይም ከነቢ ድርጊትና ኢቅራር ማስረጃ የሌለውን ነገር ማድረጉ ዲን ነው ብሎ ይሄን መፍጠሩ አላህ ማይወደውን ረሱል ማይወዱትን ይወዱታል ማለት ይሆናል። ይወዱታል ካላለ፣ አጅር አገኝበታለሁ ካላለ ሲጀምርም አይሰራውም። አጅር አገኝበታለሁ ካለ አላህና ረሱሉ ያልደነገጉትን ሙስተሐብ ያላደረጉትን ማድረግ ነው የሚሆነው። ዲን ላይ አዲስ ህግ አውጪ መሆንና ከአላህ ጋር መሻማት ነው። በአራተኛ ደረጃ ተራና አላዋቂ የሆኑ ሰዎችን ግራ ማጋባት ይሆናል። እነሱን ከቢድዓ ጋር ማስተሳሰር ይሆናል። እነሱም ያማራቸውን የመሰላቸውን እንዲያደርጉ በያዙት ነገር እንዲጸኑ ሰበብ ይሆናል። ሁሉም የሰው ልጅ የራሱ የሆነ አቅል አለው፣ የራሱ የሆነ አእምሮ አለው፣ አስተሳሰብ አለው። ትንሽ ይሻላሉ የሚባሉ ሰዎች ከነቢዩ እውቅና ያላገኘን ነገር ፈጥረው ከሰሩ ጃሂል የሚባለውም ሰው አቅል አለው፣ ያምረዋል፣ ደስ ይለዋል፣ ምን ችግር አለው፣ ይሄ ከተፈቀደ ይሄም ይፈቀዳል እያለ ዲኑን የቅያስ ዲን ያደርገዋል። ለመጀመሪያ ጊዜ ቅያስ ያደረገው ሸይጣን ኢብሊስ ነው። ለአደም ስጁድ አድርጎ አላቸው መላይኮች። እሱም ስጁድ አድርግ ተብሎ ታዘዘ። መላይኮች አላህማ ካዘዘ ብለው እሺ ብለው አላህ ስለፈቀደ አሊያ ደግሞ የታወቀው አይነት ስጁድ ሳይሆን ለየት ያለ የአክብሮት ስጁድ ለአደም ሲያደርጉ ኢብሊስ አይ እኔ ስጁድ አላደርግም አለ። ለምን ሲባል ቅያስ አደረገ፣ ምክንያት አቀረበ። እሱ የተፈጠረው ከጭቃ ነው፣ እኔ ደግሞ ከእሳት ነው የተፈጠርኩት፣ እኔ ከሱ እሻላለሁና ለምበልጠው አካል ስጁድ አላደርግም አለ። ዲን ላይ ለመጀመሪያ ጊዜ ኢብሊስ እንደቀየሰው አይነት ቅያስ ልናደርግ አይገባን። ቁርአን ሐዲስ ከመጣ መቀበል አለብን። ቁርአንና ሐዲስ ካልደነገገ አንድን ነገር እውቅና ካልሰጠው መተው ይጠበቅብናል። ኢዘን በዚህ መልኩ አዳዲስ ነገሮችን ከፈጠረን ዲኑ መጫወቻ ይሆናል። የተጠበቀ የተከበረ ከንጹህ ተፈጥሮዎች ጋር የሚሄድ የነበረው ዲን የሌሎች መጫወቻ ይሆናል። ብዙዎች ዲን ላይ ትችት ያቀርባሉ። ለምንድን ነው ሙስሊሞች እንዲህ የሚያደርጉት ያሉ አላዋቂዎች እስላምን መወረፍ ይጀምራሉ። በሐቂቃው ሲታይ እንዲህ አይነቱ ነገር ሰዎች እስላምን እንዲተቹበት የሚያደርገው ነገር እስላም የሚፈቅደው የሚያጸድቀው አይደለም። ሰዎች ኋላ ላይ አምጥተው የለጠፉት ነው የሚሆነው። ከቁርአን ጋር ተያይዘው ደሊል ሳይኖራቸው የሚሰሩ ቢድዓዎች አሉ። በጥቅሉ ከቁርአን ጋር የተያያዙ ቢድዓዎችን 1፣ 2፣ 3፣ 4፣ 5 ያለን ከመዘርዘር ይልቅ የተወሰኑ መርሆችን ቢድዓና ቢድዓ ያልሆነውን መለየት የምንችልባቸውን መሰረቶችን አስቀምጠን የተወሰኑ ናሙናዎችን እንጠቅሳለን። ከዛ በኋላ ማንኛውም አቅል ያለው ልብ ያለው የሚገጥሙት ነገሮችን እዚህ ቃይዳ ውስጥ በማስገባት አላህ የሰጠውን አቅል በመጠቀም ዲኑን የሚያውቅበት ከፊትና የሚድንበት መለኪያ ይዞ መነሳቱ ይሻላል። በጥቅሉ ከቁርአን ጋር የተያዘ ቢድዓ ነው አይቻልም ማለት ከሚያስችሉ ነገሮች መሃል አንዱ ያለ አንዳች ደሊል አንድን የቁርአን አንቀጽ ወይም ደግሞ አንድን የቁርአን ሱራ ከጊዜ ጋር ከቦታ ጋር ከሁኔታዎች ጋር አያይዞ ይሄን አንቀጽ እንዲህ የቀራ እንዲህ አይነት አጅር አለው፣ በዚህ አይነት ላይ በዚህ አይነት ሁኔታ ላይ በእንዲህ አይነት ወቅት ላይ እገሌ የሚባለውን አንቀጽ ወይም እገሌ የሚባለውን ሱራ መቅራት ለየት ያለ አጅር አለው እያሉ መገደብ ቢድዓ ይባላል። ያለ አንዳች ደሊል ከቁርአን ወይም ከሐዲስ ወይም አጠቃላይ የሶሓባ ኢጅማዕ ሳይኖርበት ወይም አንድ ሶሓባ በይፋ አድርጎት ማንም አልተቃወመውም በሚባልበት መልኩ ደሊል ሳይኖር አንድን የቁርአን አንቀጽ ወይም አንድን የቁርአን ሱራ ከጊዜ ጋር ከቦታ ጋር ወይም ከሓጃና ከጉዳይ ከአንዳንድ ክስተቶች ጋር አያይዞ ገድቦ መቅራት አሊያ ደግሞ ሰዎች እንዲቀሩ ማነሳሳት ቢድዓ በመባል ይታወቃል። ከዚህም አንዱ ፋቲሓን አላህ ሓጃዬን እንዲያወጣልኝ ከጭንቅ እንዲገላግለኝ እያሉ ነይቶ መቅራት የዚህ አንድ ምሳሌ ነው። ስለ ፋቲሓ ብዙ ትሩፋቶችን የያዙ ሐዲቶችን አሳልፈናል። የሶሓባ የታቢዒ የቀደምት ዑለሞችን ንግግሮችንም በተወሰነ መልኩ ዳሰናል፣ ቃኝተናል። ከዚህ ውስጥ የትኛውም ቁርአንን ሐዲትን መሰረት አድርጎ የሚናገር ዓለም ከዚያ በፊትም ሶሓቢ ከዚያ በፊትም የትኛውም ሐዲት ሱረቱል ፋቲሓ ሓጃን ታወጣለች፣ ሓጃ ያለበት ሰው ፋቲሓን ደጋግሞ ይቅራ፣ ጭንቅ የያዘው ሰው ነጥሎ ብቻ ፋቲሓን ደጋግሞ ይቅራ አልተባለም። በጥቅሉ ዝክር ማብዛት ሀም ገምን ይፈርጃል፣ ከጭንቅ ያወጣል።
የውስጥ ሰላምን ራሓን ይሰጣል። ቁርአን ከዚክሮች መሃል አንዱ ነው። በዚህ አገባብ የትኛውንም ሱራ ብንቀራ ችግር የለው። አንዳንዴ ፋቲሓን፣ ሌላ ጊዜ በቀራን፣ ሌላ ጊዜ ነበእን፣ ሌላ ጊዜ ዘልዘላን ብንቀራ ችግር የለም። ነገር ግን ሁሌም በቋሚነት የተጨነቀ ሰው ሓጃ ያለበት ሰው ፋቲሓን ይቅራ ብሎ መገደብ ይሄ ቢድዓ ይባላል። ሁለተኛ የተለያዩ አጋጣሚዎች ሲኖሩ ለምሳሌ ሰርግ፣ አሊያ ደግሞ ስብሰባ፣ ሌሎችም ሙናሰባዎች ሲኖሩ መክፈቻ ላይ መግቢያ ላይ ፋቲሓን መቅራት አለብን፣ ሓጃችን ይሳካ ዘንድ ስራችን የተባረከ ይሆን ዘንድ ብሎ የአጋጣሚዎች የሙናሰባዎች መክፈቻ ፋቲሓን ማድረግ እንደዚሁ ከቢድዓ ይቆጠራል። ለምን ያለን እንደሆነ ረሱሉም ዓለይሂ ሰላቱ ወሰላም ይሁን ሰሓቦቻቸውም ይሁን ታቢዕዮችም ይሁን አኢመቱል አርበዓም ይሁን አሳሳቢ ጉዳዮች ሲኖሯችሁ በእነዚህ አጋጣሚዎች መግቢያ ላይ ፋቲሓን ቅሩ፣ በረካ ይሆንላችኋል ጉዳያችሁ፣ ሓጃችሁ ይስተካከላል አልተባለ። የዕልም መድረክ ላይ መግቢያ ላይ በቁርአን መክፈት እንደሚቻል የሚያሳዩ ዘገባዎች አሉ። በየትኛውም ቁርአን ይሄ የሚሆነው በየትኛውም የቁርአን ሱራ የቁርአን አንቀጾች ነው። ሰዎች የሚማማሩት ትምህርት ስለ ፋቲሓ ከሆነ ፋቲሓን ቢቀሩ ችግር አይኖረው። ነገር ግን በዚህ መልኩ ሳይሆን የትኛውም አጋጣሚ ላይ ሰርግም ይሁን ስብሰባም ይሁን የቤተሰብ ጫወታም ይሁን የአሳሳቢ የሚባሉ ጉዳዮች መግቢያ መግቢያ ላይ ፋቲሓን ብቻ ነጥሎ መቅራት ሓጃ እንዲወጣ ያደርጋል፣ ስብስቡ ጉዳዩ የተባረከ እንዲሆን ያደርጋል ብሎ ገድቦ መቅራቱ ቢድዓ ይባላል። ለምን ካለን ነብዩ አላደረጉትም፣ ሲደረግ አይተው አላጸደቁም። ነብዩ ሰለላሁ ዐለይሂ ወሰለም ፋቲሓን መጀመሪያ ያደረጉበት አጋጣሚ ሶላት ብቻ ነው። አላሁ አክበር እንደተባለ የሚቀራው ፋቲሓ ለመጀመሪያ የሚቀራው ፋቲሓ ነው ከተክቢረተል ኢሕራም በኋላ። ከዛ በፊት ያለው ሱና ነው ኢስቲፍታህ። ወከዛሊክ ፋቲሓን ለታመመ ሰው በሩቅያ መልኩ መቅራት እንደሚቻል አጽድቀዋል እሳቸው። ፋቲሓን ለታመመ ሰው ለክፍትም ይሁን ሲሕርም ይሁን በመርዛማ እንስሳት ለመነደፍም ይሁን ፈውስ ነው መቅራት እንደሚቻል ሰሓቦች አድርገው እሳቸው አጽድቀዋል። በተረፈ በእንዲህ አይነቱ አጋጣሚ ፋቲሓን በዚህ መልኩ ቅሩ መክፈቻ አድርጉ የሚል ነገር የለም። በሶስተኛ ደረጃ ኒካህ ሲታሰር ወከዛሊክ ዱዓ ሲደረግ መጀመሪያ ላይ አልፋቲሓ የሚሉ ሰዎች አሉ። ሌላ ጊዜ ደግሞ ጉዳይ ሲጨርሱ ማብቂያ ላይ አልፋቲሓ የሚሉ ሰዎች አሉ። ይሄም ከቢድዓ የሚመደብ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኒካህ ሲታሰር ቀድማችሁ ፋቲሓ ቅሩ፣ አሊያ ደግሞ ኒካሁ ሲጠናቀቅ ፋቲሓ ቅሩ፣ አሊያ ደግሞ ሁሌ ዱዓ ከማድረጋችሁ በፊት ፋቲሓ ቅሩ፣ ወይም ደግሞ ዱዓው እንዳለቀ አልፋቲሓ ብላችሁ ተነሱ አላሉ፣ አላዘዙምም። ወከዛሊክ ሶሓቦቻቸውም ሲያደርጉ አይተው አላጸደቁ። ኒካህ ሲታሰር ኒካሑ እንደታሰረ የሚባል ዱዓ አለ። ኹጥባ ሲደረግ ከፊት የሚባል የነቢዩ የኹጥባ መክፈቻ ውዳሴ አለ። إن الحمد لله نحمده ونستعينه የሚል ማለት ነው። በተረፈ ረሱሉ ዓለይሂ ሰላቱ ወሰላም መግቢያ ላይ ወይም ማብቂያ ላይ ከዱዓ በፊት ከኹጥባ ወይም ከዱዓ በኋላ ፋቲሓን ይቀሩ ነበር የሚል ማስረጃ የለም። ወሀከዛ ያሲንን ሓጃ እንዲወጣ እያሉ ደግመው ደጋግመው ይቀረዋል፣ ጠዋት ማታ ከሰዓት። ይሄም ከረሱሉ ሰለላሁ ዐለይሂ ወሰለም ወይም ከሰሓቦች የተገኘ መረጃ የለውም። ያሲን እንደየትኛውም ሱራ የቁርአን ሱራ ነው። አንዳንድ ዘገባዎች ላይ ለያሲን ለየት ያለ ትሩፋት እንዳለው የሚያሳዩ አታሮች አሉ። ነገር ግን ሁሉም ከጣዕን ከضዕፍ የጠሩ አይደሉም። ታላላቅ የሐዲስ አዋቂዎች ضዒፍ እንደሆነ በያሲን ዙሪያ ምንም ሰሒህ ሐዲስ እንደሌለ ተናግረዋል። ነገር ግን በብዛት የሚወሩ አሐዲሶች አሉ። በትክክል ትሩፋት የተነገረላቸው ሱረቱል በቀራ፣ ሱረቱ አሊ ዕምራን በቡኻሪ በሌሎችም ዘገባዎች የተነገረላቸውን ዘር ብለው አያዩም። በይነማ በደካማ ሐዲስ የተነገረለትን ሱራ ጠዋትም ማታም ከሰዓትም ሲደጋግሙ ይታያል። በዚህ መልኩ አንድን ሱራ ብቻ ወጥሮ መያዝ ሌላውን እንዲረሱ ሰበብ ይሆናል። ሌላውን ቸላ እንዲሉ ሰበብ ይሆናል። ያሲንን ለግል ሓጃ ያወጣል ብሎ አንዴም ይሁን ደጋግሞ መቅራቱም ይሁን ወከዛሊክ ለሞተ ሰው ለቅሶ ቤት ሲደርሱ አሊያ ደግሞ ለ3 ቀን ለ40 ቀን እያሉ ሲቀመጡ ያሲንን መቅራት ወይም ቀብሩ ጋር ሄዶ መቅራት እንደዚሁ ማስረጃ የሌለው ተግባር ነው። ማስረጃ የሌለው ነገር ደግሞ በሙሉ ቢድዓን የሚባለው ያሲንን ብቻ አይደለም፣ ፋቲሓንም እንደዚሁ ከሞት ጋር አያይዞ መቅራት ቢድዓ እንደሆነ በርካታ ዑለሞች ገልጸዋል። በተለይ ደግሞ ቀብር ጋር ሄዶ መቅራት ሲሆን እንደዚሁ ደግሞ የሟችን ቤተሰብ ሲያጽናኑ መቅራት ሲሆን ይበልጥ ቢድዓ ይሆናል። ቀብር ጋር ስንሄድ ለሟች ምን ብለን ዱዓ ማድረግ እንዳለብን የተቀመጠ ሱና አለ። ያን መጣስ ነው የሚሆን። ካላሉት ሱናን በቢድዓ መቀየር ነው የሚሆነው። ጭራሽ ዝክሩን ካላሉት ዝክሩን ከማለት ጋር ይሄን ጨምረው ካደረጉ ደግሞ ነቢዩ የሰጡን አይበቃንም ማለት ነው የሚሆን። ወከዛሊክ ሰው ለሞተበት ተዕዚያ ለምናደርግለት ለምናጽናናው ሰውም መባል ያለበትን ዝክር ነቢ አስቀምጠዋል። أحسن الله عزاءك وغفر لميتك إن لله ما أخذ وله ما أعطى وكل شيء عنده بأجل مسمى اصبر واحتسب መሰል የሆኑ የሚባሉ ዱዓዎች አሉ። ለሟቹ የአላህን ምህረት የምንጠይቅባቸው፣ ለሟች ቤተሰብ ደግሞ ሶብርን መጽናናትን ምንለመንበት ከአላህ የምንጠይቅበት ዚክር አለ። ይሄን ትቶ ፋቲሓን መቅራት ከነቢ የተሻለ አውቃለሁ ማለት ነው። ይሄን ከማለት ጋር አስከትሎ ፋቲሓን መቅራትም ደግሞ ነቢዩ አላሟሉም የእሳቸው አይበቃንም ማለትን የሚሆን። ሌላ ለቅሶ ደርሶ ለሟች ቤተሰብ ፋቲሓን መቅራት አሊያ ደግሞ ፋቲሓን ቀርቶ ለቅሶ ቤት ሄዶ ፋቲሓን ቀርቶ ተዋቡ ለሟቹ ይሁን ማለት ከቁርአንም ይሁን ከሐዲት ከነቢ ተግባር ደሊል የሌለው ስራ ነው። ያሲንን መቅራት በተመለከተ የተዘገበ ሐዲት አለ። ሐዲቱን አብዛኞቹ የሐዲት ሊቃውንቶች ደዒፍ ነው ብለዋል። ኢብኑ ሐጀር፣ ዳረ ቁጥኒ፣ ሌሎችም። ኢብኑ ሐጀር፣ ዳረ ቁጥኒ በዘመናቸው أمير المؤمنين في الحديث የሚባሉ ናቸው። ኢብኑ ሐጀር የዘጠነኛው ክፍለ ዘመን ኢማም ናቸው። ዳረ ቁጥኒ የአራተኛው ክፍለ ዘመን ኢማም ናቸው። በዚህ ዙሪያ ምንም አይነት ሶሒህ ሐዲት የለም። የሚወራው የሚተላለፈው اقرءوا على موتاكم يس የሚለው ሐዲትም ደዒፍነቱን የሚያረጋግጡ ሶስት ምክንያቶች ክፍተቶች አሉበት። ሰነዱም መትኑም ደዒፍ ነው፣ ሙጠሪብ ነው፣ እርስ በርሱ ሚምታታ ነው። የአንድ ሐዲስ ደዒፍነቱ ከሚታወቅበት መንገድ አንዱ ቃሉ የነቢ ቃል አይመስልም፣ የሐዲስ ጣዕም የለውም፣ ይጣረሳል፣ ረኪክ ነው። በዚህ የሐዲስን ምንነት የሚያጠና ሰው በቀላሉ ማወቅ ይችላል ብላ። ከዚህ በተጨማሪ ሐዲሱን ካስተላለፉ ሰዎች ውስጥ ማንነታቸው ማይታወቅ ሁለት ሰዎች አሉበት። አይደለም ሁለት ሰው የነቢን ሐዲስ በዘገባ ሰንሰለት የሚያስተላልፍ አንድ ሰው እንኳ ማንነቱ ካልታወቀ እሱን ሊተካ የሚችል ሌላ ሰነድ ከሌለው ሐዲሱ ውድቅ ይሆናል። ምክንያቱም ዲን አማና ከባድ ነው። ማንነቱ ያልታወቀ ሰው ካለ ሺዓ ሊሆን ይችላል፣ ሶሓባን የሚሰድብ፣ ነቢን የሚጠረጥር፣ ቁርአን ተቀይሯል የሚል፣ ሌላም የእምነት ችግር ያለበት አካል ሊሆን ይችላል። በስተርጅና ረስቶ መቀላቀል የጀመረ ሰው ሊሆን ይችላል። በእነዚህና በመሰል ምክንያቶች የእሱ ሐዲስ ተቀባይነት የለውም የተባሉ ብዙ አይነት ሰዎች አሉ። ማንነቱ ካልታወቀ ከነዚህ ሊሆን ይችላልና እሱ ያስተላለፈውን ሐዲስ አንቀበልም። ይህ ሙታኖቻችሁ ላይ ያሲንን ቅሩ የሚለው ሐዲስ እንዲህ አይነት ችግር አለበት። አይደለም ሶሒህ ነው እንኳ ብለው ማስረጃ ያደረጉት ዑለሞች اقرءوا على موتاكم يس ማለት ሞት አፋፍ ላይ የደረሱ ሰዎች ላይ ያሲን ቅሩ ማለት ነው እንጂ ከሞተ በኋላ ያሲን ቅሩ ማለት አይደለም ብለው ነው የፈሰሩት። ልክ ሶሒህ በሆነው ሐዲስ لقنوا موتاكم لا إله إلا الله እንደተባለው ማለት ነው። ለሙታኖቻችሁ በሐዲሱ አገላለጽ፣ ነገር ግን መልእክቱ ጣረሞት ላይ የሞት አፋፍ ላይ ለደረሱ ሰዎች የሞት አፋፍ ላይ ለደረሱ ሰዎች ላኢላሃ ኢለላህ እንዲሉ አድርጓቸው ተብሏል። የዚህ ሐዲስ ማዕናው ላልሞተ ሰው ላኢላሃ ኢለላህ እንዲል አድርጉ ማለት ነው፣ አስታውሱት ማለት ነው እንጂ ከሞተ በኋላ ላኢላሃ ኢለላህ በል አይባልም። የሞተ ሰው መልስ አይሰጥም። ለሙታኖቻችሁ ላኢላሃ ኢለላህ አስብሉ በሚለው አገላለጽ ነው ያሲንም ላይ ያሲን ሙታኖቻችሁ ላይ ቅሩ የተባለው። اقرءوا على موتاكم يس لقنوا موتاكم يس ነው። ሙታኖቻችሁ ላይ ያሲን ቅሩ ማለት የሞት አፋፍ ላይ የደረሱት ላይ ያሲን ቅሩ ማለት ነው። ለምንድን ነው የተመረጠው? ያሲን ላይ ስለ ጀነት ጸጋዎች ተነግሯል። ወደሚሄድበት ሀገር የሚያደርገው ጉዞ ቀለል እንዲለው ለሚሞተው ጣር ላይ ላለው አካል የአላህን ረሕመት ተስፋ እንዲያደርግ በዚህም ስቃዩን እንዲረሳ ጣረሞት ላይ ሲሆኑ የረሕመትን ጎን ማመዘን አስፈላጊ ስለሆነ ተስፋ እንዲሰማው ያሲንን ቅሩ፣ ደስም እንዲለው የሞትን ስቃይ እንዲረሳ በተወሰነ መልኩ እንደገና ደግሞ ጌታው ላይ ጥሩ ተስፋ እንዲኖረው ያስችላል በማለት ነው ጣረሞት ላይ ላሉ ያሲን ቅሩ የተባለው እንጂ በተረፈ ሰው ከሞተ በኋላ ያሲንንም ይሁን ሌላን ሱራ መቅራት ከረሱልም ይሁን ከሶሐቦች አልተገኘም። ይሄን ደግሞ በጀማዓ በጋራ ተሰብስበው ሲያደርጉት ሌላ ተጨማሪ ቢድዓ ነው የሚሆነው። ገንዘብ ተቀብሎ ምግብ ተደግሶ ሚቀራና ማይቀራ ደጅ ላይ ቆመው እየፈተኑ ምትቀራ ግባ ትበላለህ፣ የማትቀራ ውጣ አትበላም እየተባለ በንግድ መልኩ በጥቅም መልኩ ሲያደርጉት ደግሞ ሌላ ቢድዓ ነው የሚሆነው። ቁርአንን ቅሩት አትብሉበት ተብሏል። ቁርአንን ቅሩት ስሩበት፣ ቁርአንን ቀርተው የሚበሉበት ሰዎች ከመምጣታቸው በፊት ተብሏል። እንዲህ አይነቱ ተግባር ኸይር ቢሆን ረሱሉ ያደርጉት ነበር፣ ሶሐቦች ያደርጉት ነበር፣ ታቢዕዮች ያደርጉት ነበር፣ አራቱ የዲን መሪዎች ያደርጉት ነበር። አራቱም የዲን መሪዎች እንዲህ አይነቱን ተግባር አውግዘዋል። ኢማም አሕመድ ሌሎችም አንድ ሰው ከሞተ በኋላ ለሞተው አካል ብሎ ቁርአን መቅራት ለሱ አይደርስም፣ ሸርጡ ከተሟላ የሚጠቅመው ለሚቀራው አካል ነው ብለዋል። እነሆ ሰው ሲሞት የሚባለውን ዚክር በመተው ይሄን ልናደርግ አይገባም። ሰው ሲሞት የተደነገገውን ዱዓ፣ ኢስቲግፋር በነፍስ ወከፍ በግል ሰደቃ ማብላትን በመተው ቀን ገድቦ ለሟቹ ሰው ሰብስቦ ቁርአን አስቀርቶ ማብላት፣ ቀብሩ ላይ በተደጋጋሚ የሄዱ ቁርአን መቅራት ከረሱልም ይሁን ከሰሐቦች ያልተገኘ ተግባር ነው። እነሆ እንደ ነብዩ ማንም አዛኝ የለም። ለሰው ልጆች ያዝናሉ፣ ለኡመታቸው ያዝናሉ። በተለያየ አጋጣሚ ዘመድም ባዕድም የሆነን ሰው እሳቸው በሕይወት እያሉ ቀብረዋል። የትኛውም ሰሓቢ ሲሞት የሞተበት ዕለት ላይ ከመቀበሩ በፊትም ይሁን ከተቀበረ በኋላም ይሁን ረሱሉ ቁርአን ቀርተዋል ቀብሩ ላይ፣ አሊያ ደግሞ ሰሓቦችን ሰብስበው ቁርአን ቀርተውለታል የሚል አንድ ዘገባ የለም። ሐምዛን ቀብረዋል። በሕይወት ያሉ ከፋጢማ በስተቀር ያሉ ልጆቻቸውን በሙሉ ቀብረዋል ዓለይሂ ሰላቱ ወሰላም። የተኛው ሰሓቢ ቀብር ላይ ነው ሄደው የቀሩት? የተኛው ሰሓቢ ጀናዛ ላይ ነው ሳይቀበር ቁጭ ብለው የቀሩት? አንድም ደሊል የለም። ኸይር ቢሆን ጠቃሚ ቢሆን ያደርጉት ነበር። ከተቀበሩ በኋላ የተለያዩ ሰሓቦች ለወንድማችሁ አሁን ምህረት ጠይቁለት የሚጠየቅበት ወቅት ነው ብለዋል። ይሄም ባሉበት አንደበታቸው ቁርአኑን ቅሩለት አላሉም ዓለይሂ ሰላቱ ወሰላም። ቤታችሁ ስትሄዱ አኽትሙለት እንኳ አላሉ። በ40ኛው በሶስተኛው ቀን ቁርአን አስቀሩለት ሰደቃ አውጡለት አላሉም ዓለይሂ ሰላቱ ወሰላም። አንዴ እንኳ አድርገዋል ቢባል ያን ተከትለን እናደርግ ነበር። አንዴ እንኳ አድርገዋል የሚል ዘገባ የለም ከነቢዩ ዓለይሂ ሰላቱ ወሰላም። የነቢና የሰሐቦችን ብቻ አይደለም፣ ከዛ በኋላም የነበሩ አራቱ ታዋቂ የመዝሀብ አይማዎች ይህን ነገር በግልጽ አውግዘዋል። ከአቡ ሐኒፋ ጀምሮ አልፊቅሁል አክበር የተሰኘ ሙላ ዓሊ ቃሪ የሚሰኙ ኢማም ያዘጋጁት የሐነፊያ መዝሀብ ኪታብ አለ። እዛ ላይ ثم القراءة عند القبور مكروهة عند أبي حنيفة ومالك وأحمد رحمهم الله تعالى لأنه محدث لم ترد به السنة ብለዋል። ቀብር ጋር ሄዶ ለሟች ቁርአን መቅራት አቡ ሐኒፋ፣ ኢማም ማሊክ እንደዚሁ ኢማም አሕመድ በሌላኛው ዘገባ እነዚህ ሶስቱም ዘንድ የተጠላ ነው፣ የተወገዘ ነው። ምክንያቱም ሐዲስ ላይ ማስረጃ የለውምና አሉ። ከሻፊዕዮች ደግሞ ታላቁ ሙፈሲር ኢብኑ ከቲር ረሒመሁላህ ተዓላ وأن ليس للإنسان إلا ما سعى የሚለውን አንቀጽ ሲያብራሩና ሲፈስሩ ከዚህ አንቀጽ ኢማሙ ሻፊዒ ረሒመሁላህ ተዓላ እንደዚሁ እሳቸውን የሚከተሉ ፉቃሃዎች أن القراءة لا يصل ثوابها إلى الموتى لأنه ليس من عملهم ولا كسبهم ولهذا لم يندب إليه رسول الله أمته የሚል ንግግር አስፍረዋል። وأن ليس للإنسان إلا ما سعى የሚል የቁርአን አንቀጽ አለ። የሰው ልጅ አላህ ዘንድ አያገኝም የሰራውን እንጂ የሚል አንቀጽ አለ። ከዚህ አንቀጽ በመነሳት ኢማሙ ሻፊዒ ለሞተ ሰው ቁርአን መቅራት ምንዳው አይደርሰውም፣ ምክንያቱም እሱ ሞቷል፣ እሱ የሰራው ስራ አይደለምና። ለዚህም ነው ነብዩ ሰለላሁ ዐለይሂ ወሰለም ኡመታቸው ለሞተ ሰው ቁርአን እንዲቀራ አላነሳሱም። ሰደቃ ብሎ እንዳሉት፣ ሐጅ አድርጉለት እንዳሉት፣ ነድር ካለበት ነድሩን ሙሉለት እንዳሉት፣ ጾም ካለበት ጹሙለት እንዳሉት ቁርአንም ቅሩለት አላሉም፣ ነቢዩ አላመላከቱም። ከሰሓቦቻቸው መሃል ማንም አላደረገም። ለው ካነ ኸይረን ለሰበቁና ኢለይሃ ኢብኑ ከቲር ረሒመሁላህ ተዓላ። ይሄ ነገር መልካም ቢሆን ኸይር ቢሆን ረሱል ሰሓቦች ቀድመውን ያደርጉት ነበር አሉና ወደ አላህ መቃረቢያ ተብለው የሚሰሩ ስራዎች በሙሉ በፈቃድ የተገደቡ ናቸው አሉ። ከረሱል ፈቃድ ሲያገኙ ብቻና ብቻ ነው የሚሰሩት፣ በቅያስ አይሰራም። ዒባዳን በቅያስ ሰዎች እየፈጠሩ ይህ ከተቻለ ይሄም ይቻላል አይባልም። በዚህ መልኩ ሰዎች ብዙ አይነት ቢድዓ ውስጥ ስለሚገቡ አሉ። ይልቅ የተፈቀደው فأما الدعاء والصدقة فذلك مجمع على وصولهما ومنصوص من الشارع عليهما። ለሟቹ ዱዓ ማድረግ፣ ለሟቹ ሰደቃ መስጠት፣ እስትግፋር ማድረግ፣ ጾም ካለበት መጾም፣ ሐጅ ካላደረገ ለሱ ሐጅ ማድረግ ይቻላል። ይሄ በቁርአንም ተነግሯል፣ ማነው በሐዲስም ተነግሯል፣ ዑለሞችም ተስማምተውበታል። ሌላው የኢማሙ ሻፊዒ መዝሀብ ኢማም የሆኑት አልኢማም አነወዊ 676ኛው ዓመተ ሂጅራ ላይ የሞቱት ኢማም ሙስሊምን ሸርሕ በሚያደርጉበት ኪታባቸው ላይ ለሟች ቁርአን ቢቀራለት አጅሩ ይደርሳል አይደርስም የሚለውን ሲዳስሱ والمشهور من مذهبنا أن قراءة القرآن لا يصل ثوابها፣ ለሞተ ሰው ቁርአን መቅራት ለሟቹ አይደርስም ነው እኛ ጋር ያለው የሻፊዕያ መዝሀብ አቋም። وكذلك የሰው ልጅ ሲሞት ስራው ሁሉ ይቆምበታል፣ ሶስት አይነት ስራዎች ሲቀሩ የሚል ሐዲስ አለ። ወቅፍ አጅሩ ቋሚ የሚሆንን ስራ ሰርቶ ሄዶ ከሆነ መስጂድ ሰርቶ መሰል የሆኑ በቋሚነት አገልግሎት የሚሰጡ ነገሮችን ሰርቶ ሄደ አጅሩ አይቆምም። ዒልም አስተምሮ የሄደ ዒልሙ እስከጠቀመ ድረስ ከትውልድ ትውልድ እስከተሸጋገረ ድረስ አጅሩ አይቆምም። ሷሊሕ ደግ የሆነ አላህ የሚፈራን ልጅ ወልዶ የሄደ ሰው አጅሩ አይቆምም የሚል ሐዲስ አለ። ይሄን ሐዲስ ሲያብራሩ ወአማ ቂራአቱል ቁርአኒ ቁርአን መቅራትማ አጅሩን ለሞተ ሰው ማድረግና ለሱ ሶላት መስገድ መሰል የሆኑ ነገሮችን ማድረግ ኢማሙ ሻፊዒና አብዛኞቹ ዑለሞች አጅሩ እንደማይደርስ ተናግረዋል። ኢዘን ኢማሙ ሻፊዒና አብዛኞቹ ዑለሞች አሉ ከኢማሙ ሻፊዒ መዝሀብ ውጪም ያሉት ጭምር ማለት ነው። ቀደም ሲል አቡ ሐኒፋ፣ ኢማም ማሊክ፣ ኢማም አሕመድ በአንድ ሪዋያ መክሩህ ነው የተጠላ ነው በሱና አልተፈቀደም እንዳሉ ጠቅሰናል። እዚህ ደግሞ ኢማሙ ነወዊ ረሒመሁላህ ተዓላ ሀገራችን ሚንሃጅ የሚባለውን ታዋቂውን ክታብ ያዘጋጁት ኢማም ማለት ነው። ሻፊዒዮችና አብዛኞቹ ዑለሞች ዘንድ ይህ አይፈቀድም አሉ። ከሳቸው ተመሳሳይ የሆነ ዘመንና የእውቀት ደረጃ ላይ ያሉትም አልዕዝ ኢብን ዓብድሰላም ሱልጣኑል ዑለማ የሚባሉትና ሐቅን በድፍረት በመናገር የሚታወቁት የሻፊዕያ መዝሀብ ኢማምም ቁርአንን ቀርቶ ለሟች አጅሩን ማድረግ ይደርሳል አይደርስም የሚል ጥያቄ ተጠይቀው ተዋቡል ቂራአቲ መቅሱሩን ዐለል ቃሪአ፣ የቁርአን ምንዳው የሚቀራው ሰው ላይ የተገደበ ነው፣ ላልቀራ ሰው ሊደርስ አይችልም አሉ። በጣም ግን የሚገርመው በዚህ ላይ ሰዎች የሚያቀርቡት ማስረጃ መናም ነው አሉ፣ ህልም ነው አሉ። በህልም ታይቷል፣ ቁርአን ቀርቼልህ ነበር ደረሰህ እንዴ ተብሎ ተጠይቆ በህልም አው ደርሶኛል ያለ ብዙ ሰው አለ ነው የሚሉት ሰዎች። ሸሪዓ በዚህ መልኩ አይመሰረትም። ወለይሰት ልመናማቱ ሚነል ሑጀጃ፣ ህልም ማስረጃ ሊሆን አይችልም። ወከዛሊክ ኢብን አቢ ጀምራ የሚባሉት የኢማሙ ማሊክ መዝሀብ ኢማም መቃብር ጋር ሄዶ ቁርአን መቅራት ሱና አይደለም ቢድዓ ነው። ወከዛሊክ ኢማም ከኢማም ማሊክ መዝሀብ ኪታቦች መሃል አንዱ የሆነው አሸርሕ አሰጊር አሸርሑል ከቢርን ያዘጋጁት ኢማምም ቁርአንን መቃብር ጋር ሄዶ መቅራት ለሞተ ሰው ተዋቡን ሀዲያ ማድረግ ደጋግ ቀደምቶች የማያውቁት ተግባር ነው። መሆን ያለበትና እነሱ ዘንድም የሚታወቀው ለሟቹ ዱዓ ማድረግ፣ ምህረት መጠየቅ፣ በሱ መሞት ተገስጾ ለራስ መዘጋጀት ነው እንጂ ቁርአን እየቀሩ አጅሩን ለሱ መላክ አሊያ ደግሞ ቀብሩ ጋር ሄዶ መቅራት የሚታወቅ ነገር አይደለም ብለዋል። በመጨረሻም ከአራቱ መዝሀቦች የመጨረሻው መዝሀብ ባለቤት የሆኑት ኢማም አሕመድ ረሒመሁላህ ተዓላ አንድ ግለሰብ ቀብር ጋር ቁርአን ሲቀራ አዩት። يا هذا إن قراءة القرآن على القبر بدعة አሉት። አንተ ቀብር ጋር ሄዶ ወይም ቀብር ላይ ቁርአን መቅራት እኮ ቢድዓ ነው አሉት። ሌላ አጋጣሚ ላይም القراءة على الميت بعد موته بدعة አሉ። የሞተ ሰው ላይ ከሞተ በኋላ ላዩ ላይ ሄዶ ቁርአንን መቅራት ቢድዓ ነው። ولم يكن من عادة السلف ደጋግ ቀደምቶች ዘንድም የተለመደ የሚታወቅ ነገር አይደለም በማለት እንዲህ አይነቱን ነገር አውግዘዋል። ይሄን እንኳ ባያደርግ ቁርአን ብቻ እንኳ ባይገድበው ሶላት ሰግዶ ሐጅ አድርጎ መሰል የሆኑ ነገሮችን ሰርቶ አጅሩ ለሱ ይድረስልኝ እያሉ ኢህዳእ ማድረግ ደጋግ ቀደምቶች ዘንድ ብዙ የተለመደ አይደለም። ያሲንን ሙታኖቻችሁ ላይ ቅሩ የሚለው ሐዲትማ ችግር ያለበት ሐዲት ነው ብለዋል። ኢደን ፋቲሓንም ይሁን ያሲንንም ይሁን ሌሎችንም ሱራዎች ለሞተ ሰው ቀብር ጋር ሄዶ መቅራት፣ ከሞተ በኋላ ሬሳው ላይ መቅራት ቢድዓ ነው። اللهم إلا የተወሰኑ ዑለሞች ቁርአንን ቀርቶ አጅሩን ለሞተ ዘመድ ለሞተ ወገን ብንሰጥ ወይም ስንቀራ ለሱ ነይተን ብንቀራ ችግር የለውም ያሉ ዑለሞች አሉ። ኢብኑ ተይሚያ፣ ኢብኑል ቀይም እንዲህ አይነት አቋም አላቸው። አብዛኞቹ የሐንበልያ መዝሀብ ተከታዮች እንኳ ይሄን አውግዘዋል። ለምን ሲባል ነብዩ ሰለላሁ ዐለይሂ ወሰለም የሚደርሱ ነገሮችን ዘርዝረዋል። ሲዘረዝሩ ቁርአን እዛ ውስጥ ይገባል አላሉ። አይ ሰደቃና መሰል ነገሮችን ይደርሳል ካሉ ቁርአንም እዛ ውስጥ ይገባል እንኳ ብለን ብናደርገው አፈጻጸሙ ላይ ባለንበት ጊዜ የሚደረገውን ነገር እነሱ አይደግፉም። በሶስተኛው ቀን፣ በሰባተኛው ቀን፣ በ40ኛው ቀን ብለው መገደቡን፣ መቅራትና መብላትን ማስተሳሰሩን፣ በጀማዓ ተሰብስቦ መቅራቱን፣ የሆኑ ሱራዎችን መርጦ መቅራቱን እነሱም ቢሆን አይደግፉትም። በእነሱ በተወሰኑ ዑለሞች አስተያየት መሰረት አንድ ሰው አባቱ ቢሞት ወይም እናቱ ወይም እህቱ ሞታ አንድ ጊዜ ቁርአን አኽትሞ ገና ሲጀምርም አጅሩ በእያንዳንዱ ፊደል የሚገኘው አጅር ለገሌ እንዲሆን ብሎ ነይቶ ቢቀራ በየትኛውም ወቅት በየትኛውም ሁኔታ ላይ በእነሱ አስተያየት መሰረት ጥቅል የሆኑ አንዳንድ ዑሙማት ማስረጃዎችን አቅርበዋልና ያስኬዳል ይባላል። እንደ ዑለማ አስተያየት ማለት ነው። ምክንያቱ ማስረጃው ተዕሊሉ እንዳለው አስተያየት ያስኬዳል እንኳ ቢባል ይሄን መግቢያ ተጠቅሞ በቀን ገድቦ ከምግብ ጋር አያይዞ አልፎ ሁሉ ከገንዘብ ጋር አያይዞ ማድረጉ ተገቢ አይደለም፣ ደሊል የሌለው ተግባር ነው። ኸይር ቢሆን ረሱል ዓለይሂ ሰላቱ ወሰላም ያደርጉት ነበር ነው። ሌላውና የመጨረሻው ከቁርአን ጋር የተያያዙ ቢድዓ ሊባሉ ከሚችሉ ውስጡ ላይ ብዙ ነገሮችን ሊያቅፍና ብዙ አዳዲስ ዲን ላይ የሚለጠፉ ነገሮችን መመለስ ከሚያስችሉን ቃዒዳዎች መሃል አንዱ ቁርአንን ሲቀሩ ወይም ደግሞ ሲያበቁ ከቁርአን መቅራት ጋር ቁርአንን ቀርቶ ከማብቃት ጋር ተያያዥ የሆኑ ዚክሮችን፣ ዱዓዎችን ስራዬ ብሎ መያዝ ቁርአንን ሲቀሩ አሊያ ደግሞ ቁርአንን ቀርተው ሲያበቁ በቋሚነት የሚያደርጉት ዝክር ወይም ደግሞ በቋሚነት የሚሉትን ዝክር ወይም ዱዓ ፈጥሮ መያዝ ሌላ ራሱን የቻለ የቢድዓ አይነት ነው። ለምሳሌ በየትኛውም አጋጣሚ ላይ ቁርአን ቀርተው ሲያበቁ ሲነሱ አልፋቲሐ ብለው የሚነሱ ሰዎች አሉ። የቀሩትን ቀርተው ሲያበቁ በፋቲሐ የሚያበቁ ይሄ ቢድዓ ነው። ወከዛሊክ ፋቲሐን ቀርተው ሲያበቁ ሰሉ ዐላ ረሱሊላህ የሚሉ ሰዎች አሉ። ፋቲሐን መቅራትን ከሰላት ዐለ ነቢ ጋር የሚያያይዙ ማለት ነው። ይሄ ቢድዓ ነው። ወከዛሊክ ቁርአን ቀርተው ሲያበቁ ፋቲሐም ይሁን ሌላ ሱራ ሰደቀላሁ አልዐዚም ያሉ በቋሚነት በዚህ የሚዘጉ ሰዎች አሉ። ይሄም እንደዚሁ ቢድዓ ሊባል የሚችል ነው። ሶስቱም ሌሎችም እዚህ ውስጥ የሚካተቱ አሉ። ከረሱል ከቁርአን ከሰሓባ ኢጅማዕ ያልተገኘን ዱዓ ዝክር ከቁርአን መቅራት ጋር ቁርአንን ከማጠናቀቅ ጋር አያይዞ ስራዬ ብሎ በቋሚነት መስራት ቢድዓ ይባላል። ሰደቀላሁ አልዐዚም ብዙ ሰዎች የሚያደርጉት ነው። አልፎ ሁሉ ሰዎች ሲከራከሉ እገሌ የሚባለው የቁርአን ሬዲዮን ጣቢያ ላይ ሁሌ ይባላል ይላል። ደሊሉ ሬዲዮን ጣቢያ አይደለም። ደሊሉ ዲሽ አይደለም። ደሊሉ አንድ ጥምጣም የጠመጠመ ግለሰብ አይደለም። ስብዕናው ማንነቱ ደሊል ሊደረግ የሚችለው ረሱላችን ሰለላሁ ዐለይሂ ወሰለም ብቻና ብቻ ናቸው። እሳቸው እንኳ አንዳንዴ ለእሳቸው ኻስ የሆነ ነገር ሊኖር ይችላል። ለምሳሌ እሳቸው 9 አግብተዋል ብሎ ማንም 9 ሊያገባ አይችልም፣ አይፈቀድም። ለእሳቸው ኻስ ለእሳቸው ብቻ የተደነገጉ የተፈቀዱ የተገራሩ ነገሮች አሉ። ኸሳኢስ አልሙስጠፋ ይባላል። እሳቸው እንኳ በተሽሪዕ መልኩ በመደንገግ መልኩ በዒባዳ መልኩ ያደረጉት ነገር ከሆነ ነው እሳቸውንም ደሊል የምናደርገው። ወይላ ኻስ የሆኑ ነገሮችን ብናደርግ ከቁርአን ከሐዲስ ደሊል ካለው ነገር ጋር የሚጋጭ ከሆነ ንግግራቸውን ነው የምናስቀድመው። ንግግራቸው ሙሉ በሙሉ አርአያ ነው፣ መመሪያ ነው። ድርጊታቸው መርሳት ሊታከልበት ይችላል። ሁለት ረካ ሰግደው ዙህርን አሰላምተው ሄደዋል። ሶሓቦች ግራ ተጋብተዋል። ያ ረሱላላህ ሶላት አጥሮ ነው ወይስ ረስተህ ነው ብሏቸዋል። ዙል የደይን የሚባል ሰው አቡበክር ዑመር ፈርተው ጥግ ይዘው ቆመዋል። ዙል የደይን የሚባል ሰው ያ ረሱላላህ ሶላት አሳጥር ተበለህ ነው ወይስ ረስተህ ነው አላቸው። መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም ኢነማ አነ በሸር፣ እኔ ሰው ነኝ እንደምትረሱት እረሳለሁ፣ ስረሳ አስታውሱኝ ብለው ዐለይሂ ሰላቱ ወሰላም።
አሻሂድ ነብዩ አርአያ ናቸው። ንግግርና ተግባራቸው ከተጋጨ የምናስቀድመው ንግግራቸውን ነው። ከሳቸው በታች ያለው በሙሉ ንግግሩ ተቀባይነት ሊያገኝም ላያገኝም ይችላል። አይደለም ማንነቱ ማይታወቅ ጋዜጠኛ እንደፈለገ የሚያሽከረክረው ሬዲዮንና ቻናል ማስረጃ ሊሆን ቀርቶ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ቀርተዋል። በተለያዩ አጋጣሚዎች ቅሩልኝ ብለውም አዘዋል። ራሳቸው ቀርተው ሲያበቁም ይሁን ቅራልኝ ያሉት ሰው ቀርቶ ሲያበቃ ሰደቀላሁል ዐዚም ያሉበት ወይም ያስባሉበት አጋጣሚ አንድ እንኳ የለም። ነብዩ ብዙ አጋጣሚ ላይ ራሳቸው ቁርአን ቀርተዋል፣ ሲቀሩ ተሰምተዋል። ሶላት ውስጥም ይሁን ከሶላት ውጪ አንድ ቀን ሰደቀላሁል ዐዚም ብለው አበቁ የሚል ዘገባ የለም። ሌላ አጋጣሚ ላይ ደግሞ ቅሩልኝ ብለዋል። ቀርቶ እሳቸው የሚበቃቸውን ያክል ካደመጡ በኋላ ያሉት ምንድን ነው? ሐስቡክ ነው ያሉት፣ በቃህ ነው ያሉት። ሰደቀላሁል ዐዚምም አላሉም፣ በልም ብለው አላዘዙትም። ብለው ቢሆን ሽንት ቤት ስንገባ እንዴት መግባት እንዳለብን ያስተማሩት ረሱል ዓለይሂ ሰላቱ ወሰላም ይሄን ያስተላለፉ ሰሓቦች ያስተላልፉት ነበር። የዚክሮች ሁሉ ዋና ነው ቁርአን። ቁርአን ስንቀራ አዑዙ ቢላሂ ሚነ ሸይጣን አረጂም ብላችሁ ጀምሩ ተብለናል። አጀማመሩ ላይ አደብ ሱና እንዳለው አቋቋሙ ላይ ሱና ቢኖር መባል ያለበት ዝክር ዱዓ ቢኖር ያስተምሩን ነበር ዓለይሂ ሰላቱ ወሰላም። ታዲያ ብዙ ሰዎች ለምን ይላሉ? ሰዎች ብዙ ነገር ያደርጋሉ። ሰዎች ያደረጉትን ሁሉ ተከተል አልተባልክም። ተከተል የተባልነው ረሱልና ዓለይሂ ሰላቱ ወሰላም ጁምለተ ሶሓባ ነው። አጠቃላይ ሶሓቦችን ነው ተከተሉ የተባልነው። ቁርአን ላይ ቁል ሰደቀላህ የሚለው ይሄ ሲያቅ ለማወቅ ነው። ሲያቅ የቁርአኑን አገባብ ከፊት ከኋላ ያለውን የአንቀጹን መልእክትና ዓላማውን አለማወቅ ነው። አንቀጹ ሱረቱ አሊ ዕምራን ላይ ያለው ቁል ሰደቀላህ የሚለው ካፊሮችና ሙስሊሞች እንዲወያዩ የሚገፋፋ አንቀጽ ነው። ኑ እንወያይ፣ መረጃችሁን አምጡ በላቸው፣ አወያያቸው። አይካሉ ቁል ሰደቀላህ እነሱ ጋር ምንም መረጃ የለም፣ እንደው አላህ ሐቁን ተናገረ በላቸው ነው እንጂ ቁርአን ቀርተህ ስታበቃ ሰደቀላህ አልዓዚም በል የሚል የቁርአን ጥቅስ አይደለም። አገባቡ ሌላ ነው። ከዚህ እንኳ ቁርአን ቀርተው ሲያበቁ ሰደቀላሁ አልዓዚም ማለት ሱና ነው እንኳ ብንል አንዴ ነብዩ ያደረጉት ነበር። ሶሓቦች በዚህ መልኩ ይረዱት ነበርና እነሱ ባልሄዱበት እንሄድ አይገባንም። هذا الله تعالى أعلم። ለዛሬ በዚህ እናበቃለን። በመጨረሻም ሰዎች በተለያየ መልኩ ቢድዓ ውስጥ የሚገቡት የቁርአንን በረካ እናገኛለን ብለው ከቁርአን በረካ የሚገኘው በምን መልኩ ነው? የተሳሳቱ የተበሩክ አይነቶች ምንድናቸው? የነገ የመዝጊያ ፕሮግራማችን መጀመሪያ ላይ አንድ 10 ደቂቃ አጠር ባለ መልኩ ትክክለኛውን የቁርአን ተበሩክና የተሳሳተውን የቁርአን ተበሩክ ወከዛሊክ በቀላሉ ከቁርአን በረካ የምናገኝባቸው 8 አይነት ወይም 7 አይነት መንገዶችን የምንጠቅስበት የመዝጊያ ትምህርት ይኖረናል። አላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።